ኖላዊቶች፣ ዛሬ ደግሞ በኖላዊቶች እንደተለመደው ከች ብለናል። ለቻናሉ አዲስ ከሆናችሁ like፣ share፣ subscribe በማድረግ subscribe ማድረግን አይርሱ። ነባሮቹም እንደዚህ ሀሳብ አስተያየት ካላችሁ ሀሳብ አስተያየታችሁን እየሰጣችሁን ማለት ነው። ዛሬ እንግዲህ የመጣሁት የሀናና የእርግብ ጉዳይ እንደቀጠለ ነው ማለት ነው። እስካሁን ድረስ ሀንቹም እንትን አላለችም ማለት ነው። እሷም ያው ታውቃለች ታሪኳን፣ ታሪኬን አልፈልግም፣ ስለዚህ ቤተሰቦቼን ተይልኝ እያለቻት ነበር ማለት ነው። አሀ ያንቺ ቤተሰቡ የነበሩ እንዴ ሲያሳድዱኝ የነበሩት ወይዘሪት ሀና አገኘሁሽ እሰራልሻለሁ እያለች እየፎከረች ነው። ባዩሽና እርግብም ቢጣሉም ደግሞ ባዩሽም ደግሞ ልክ አስገባታለሁ እርግብ እንድትቀጣልኝ ብላ አዛለች። ከዛም በኋላ እርግብ ከተቀጣይ በኋላ ማን እንዳገታት ያኔ ደግሞ ሜላት የሀና ቤተሰቦች እንደሆኑ ታውቃለች። ሀናን መንቅራ ከዛ ቤት ታስወጣልናለች። አንድ ፍንጭ አገኘም ማለት ነው እያለ ትነግረዋለች። ሰላም ጤና ይስጥልኝ ውድ ቤተሰቦች፣ ኖላዊቶችን ይዘንላችሁ መጥተናል ማለት ነው። ዛሬ እንግዲህ በኖላዊቶች እስካሁን ድረስ የሀና ታሪክ አልተፈታም ማለት ነው። የሀና ባለ ታሪኳ ሀና ታሪኬን አልፈልገውም እያለች ትገኛለች። የኔ ቤተሰቦች እየተከታተሉሽ አሉት የኔ ቤተሰቦች ስለሆኑ ቤተሰቦችን ተይልኝ፣ ቤተሰቦቼን አትንኪብኝ እያለች ትነግራታለች ለእርግብ። እርግብም ደግሞ ፍንጭ አገኘሁ ብላ ለምላሴ ወስዳ ትነግረዋለች። ምላሴ አንተ ሊያስገድሉህ የነበሩት ሊገሉህ የነበሩት ሰዎች የሀና ቤተሰቦች ናቸው ትለዋለች። እንዴት ለምን ብሎ ይጠይቃታል። አላቅም ሀና ራሷ ናት የነገረችኝ ትለዋለች። ከዛ እሱም ደግሞ ቲቪ እያየ ነበር። አይመለከተኝም፣ እንደዚህ አይነት ወሬ ደግሞ እየመጣሽ አትንገሪኝ እርግብ፣ እኔ ምን አገባኝና ነው የምትነግሪኝ? ቆይ አንቺ ምን ልሆን ብለሽ ነው እንደዚህ አይነት ወሬ እያመጣሽ የምትነግሪኝ? ይላታል። እሷም ደግሞ ከእውነቴ ነው ምላሴ፣ ብታምነኝ ይሻልሃል። እውነት ነው እየነገርኩ ያለሁት ውሸት አልነገርኩህም። ሁሌ አንተን እኔን አታምነኝም ትለውና እሱም ተናዶ ይቆጣትና ወደ ክላሱ ይገባል። ምላሴም እርግብም እንዴ ለምን አያምነኝም? ቆይ ታምነኛለህ ያለ ውድ በግድህ እያለች እሷም ቁጭ ትላለች። እንዳለ እዚህ ቤት ያላችሁ ሰዎች አባላችኋለሁኝ እንደ ውሻ እያለ ብቻዋን ማጉመትመት ትጀምራለች። ወይዘሮ ሜላትም በዛ ሰዓት ላይ ማንን ልመን እያለች ግራ ይገባታል። ሻይ በሚጠጡ ሰዓት ከባዩሽ ጋር ባዩሽ በመጣይ ሰዓት ላይ ስለ እርግብም ትነግራታለች። እርግብም ጠገብ አለች፣ እንደዚህ አለች እያለች ትነግራታለች። እሷ እኮ እንደዚህ ናት ተያት እባክሽ ልጅ አይደለች ብላ ዝም ትላለች። ሜላትም እሷም ስላቃጠለቻት እና ስላንገበገበቻት ነው ባዩሽ። ቆይ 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 እሱን ተይውና ግን ምላሴን የሚከታተሉት ሰዎች ምን አይነት ናቸው? ቆይ ምን አድርግ ብለው ነው ትሏታለች። አላውቅም ልጄን እየተከታተሉት ነው ጭራሽ በሽጉጥ አስፈራሪ ብላ ትነግራታለች። እሷ ራሷ ልጁን ልካ እንትን እንዳለች በስህተት የእርግብ አፍቃሪ መስሎት እንትን ሊል የነበረው ልጅ ነው። ስለዚህ እሷም ደግሞ ዝምታዋን ትሰብርና ሜላትን ማስወራት ትጀምራለች። ወይዘሪት ባዩሽ የላከችው ልጅ ሂድና የእርግብን ፍቅረኛ አስወግድልኝ እንጂ ያልኩህ የሰዎቹን ልጅ አስወግድ ብያለሁ እንዴ ብላ ትጠይቀዋለች። ይቅርታ ይሄ በመፈጠሩ እኔ እኮ አላወቅኩም ነበር ግንሳ ወደ ስራ ስለመለሽ ድጋሚ ወይዘሮ ባዩሽ አመሰግናለሁ ይላታል። የባዩሽ ጠበቃ አብሯት የሚሰራው። ከዛም በኋላ እርግብን በአሁኑ የምትምረው ነገር የለህም፣ የእርግብን በደንብ አድርገህ ትቀጣልኛለህ፣ በደንብ ሁለተኛ እንዳይደገማት አድርገህ ትለዋለች። እሺ ችግር የለም አንቺ ካልሽ እኔ ምንም ችግር የለም ያልሽኝን ነገር ሁሉ አድርጋለሁ ይላታል ማለት ነው። እሷም ደግሞ ከዛ እርግብ ሶስተኛው እርግብን ከቀጣት በኋላ ድጋሚ ደግሞ የእርግብ ያኔ ተቀጣ ታግታ ስታይ ማን እንደዚህ እንዳደረጋት ሜላት ታውቃለች። ሜላት እንደ ይሄ ነገር ሲደርስ ደግሞ የሀና ቤተሰቦች እንደሆኑ ከዚህ በፊትም ሲከታተሏት ስለነበሩ ስለዚህ እነሱ ናቸው ብለን ጥቆማ ትሰጣለች ትላለች። ያኔ ደግሞ ሀና እዛ ቤት ውስጥ አይደለም ልትቀመጥ ለሰከንድ ራሱ ልታያት አትፈልግም። ሜላት አሽቀንጥራ ትጥላታለች ትለዋለች። እሱም ደግሞ ታዛዥ ነኝ ምንም ችግር የለም አድርገዋለሁ ይላታል ማለት ነው። በዛ ሰዓት ላይ ምላሴም ሀና ጋር እየሄደ ሀናን ለመጠየቅ ይሞክራል። በዚህ ሰዓት ላይ ግራ ስለገባው ምላሴ ለማጣራት ሀና ናት እህቴ ወይስ ደግሞ እርግብ ናት እህቴ? እርግብንም ሲጠይቃት ማን እንደሚከተላት ማን እንደሚከታተላት ስትወጣ ስትገባ ማን እንደሆነ ይጠይቃታል። እሷም ደግሞ ልትነግረው ስላልቻለች እኔ ምን ለማለት ፈልገህ ነው እኔን ነፍስ ገዳይ እያልከኝ ነው ወይ እያለች ትቆጠዋለች። ምላሴን አኩርፋ ትወጣለች። ምላሴም እዛው ክላሱ በተቀመጠበት ሰዓት ላይ ቆይ እርግብ የእጅሽን ነው የምሰጥሽ፣ አለቅሽም፣ በዚህ ምተውሽ እንዳይመስልሽ እያለ ይነግራታል ማለት ነው። በቅርቡ ጠብቂ፣ እያንዳንዷ ነገር ልክ አስገባሻለሁኝ፣ ሁሉንም ነገር እደርስበታለሁ ብሎ ዝም ይላል ማለት ነው። የዶባለም አጎቱ እናም ደግሞ አሲር ዶባለ ማለት ተምቹ ማለት ነው። የተምቹና ዶባለ እንደዚሁም ደግሞ አቶ ኖላዊት የሀና አባት ስብሰባቸውን እንደቀጠሉ ነው። የዶባለ አጎቱም እየሰበሰባቸው አክሊሉ ማለት ነው። እሱም ሰብስቦ የሚያወራቸው ባዩሽ ማለት እርግብ ማለት እያለ ይነግራቸዋል። እርግብ ጥፋተኛ አይደለችም ባዩሽ ናት ጥፋተኛ እያለ ይናገራል። ያኔ እንደዛ የሚለው ምክንያቱም ይቺ አረመኔ ይቺ ተንከሲስ እሷ ይሄን አድርጌ ባትላት እዛ ቤት ውስጥ ልታስገባትም የቻለችው እሷ ናት። አንተ መስቀልና ፎቶውን ሰርቀ ብትሰጥም እሱ ደግሞ ወስዳ ደግሞ ባዩሽ ለባዩሽ ሰጠ። ያ የሞተው ልጅ ማለት ነው፣ ታወቃችሁት። ከዛ ደግሞ እሱ ሲሰጣት እሷ ደግሞ ለእርግብ ፎቶና መስቀሉን ሰጠኝ። ስለዚህ አሁንም ደግሞ እንዳትነቃብን ጠንቀቅ ብለን እኔ መሞት አልፈልግም ይላል አሴር። እኔ ያለሁ እናንተ አትሞቱም ይላቸዋል። ወይ አቶ ኖላዊት አሁን ላይ ጨንቆታል፣ ግራ ገብቶታል። ምን አይነት ሴትዮ ናት ግን ሀንዬ ያች ሴትዮ አክስት ተብዬዋም እያለ ይጠይቃታል። እሷም ደግሞ አባዬ ልታገባት ነው እንዴ? ቆይ አንተ ምን ሆና ነው ደጋግመህ ጠየቅከኝ ትለዋለች። እንደው ምን አይነት ናት ለማለት ነው እንጂ ሌላ ነገር አይደለም። ቆይ እዛ ቤት የምትመላለሰው ምን ፈልጋ ነው ከሀና ወይም ደግሞ እዛ ሜላት ጋር የምትመጣው? እሷ ሲመስለኝ እቤት ትመጣለች እንጂ እነ ሜላት ቤት። እነሱ ግን ሲሄዱ አንድ ቀንም አይቻቸው አላቅም። ሀብታምም አትመስለኝም። ሜላት ባላት ነገር በጣም ትቀናለች ትለዋለች ለአባቷ ሀናም። ሀና አሁን ላይ አሴርና ተምቹን ከዚህ በኋላ አቁሙ፣ ለእኔ ብላችሁ እንደዚህ እንደምታረጉ አውቃለሁ አሴር፣ ለዚህ ነው የጠራሁህ ትለዋለች። አሴርም ደግሞ ምንም ነገር እንዳትዋሸኝ ንገሪኝ ይላታል። ምንድን ነው ትለዋለች። ሀናም እዚህ ቤት ምን እየተካሄደ ነው? ለምንድን ነው እርግብን የምትከታተሏት? ለእኔ እያላችሁ እንደምታደርጉት አውቃለሁ፣ ግንሳ እኔ ሁሉንም ነገር ትቼዋለሁኝ፣ ተውት፣ እንትን አትበሉ ትለዋለች። አሴርም ደግሞ እንዴ ምን ማለትሽ ነው ሀኒቾ? በቃ ለዚህ ነው የፈለግኩ ውጣ ትለዋለች ማለት ነው። አለበለዛ ካንተም ሆነ ካባዬም አንተ ጋር ደግሞ የመጨረሻ ነው የምጣላህ ትለዋለች። ማስጠንቀቂያ ትሰጠዋለች። እንግዲህ ሀና ምን እንደነካት ባናቅም ከዛ ሀና ሁሉን ነገር ትቼዋለሁ እያለች ነው መስቀልና ታሪኳን ይህን ይመስላል። ከወደዳችሁት like፣ share፣ subscribe አድርጉ። ደህና ዋሉ።